በሳዑዲ አረቢያ በእስር በሚገኙ ኢትዮጵያውያን ላይ እየደረሰ ያለው እስር፣ ግፍና መከራ እንዲቆም የኢትዮጵያ ዓለም አቀፍ የወጣቶች ህብረት ጠየቀ። በህብረቱ አስተባባሪነት በሳዑዲ አረቢያ ኢትዮጵያውያን ላይ እየደረሰ ያለው የሰብአዊ መብት ጥሰትን የሚያወግዝ የተቃውሞ ሰልፍ አዲስ አበባ በሚገኘው ሳዑዲ አረቢያ ኤምባሲ ተካሂዷል። እኔም ለወገኔ ድምፅ ነኝ በሚል መሪ ሀሳብ በተካሄደው በዚሁ የተቃውሞ ሰልፍ በሳዑዲ በእስር በሚገኙ ሴቶች፣ ህጻናትና ወጣቶች ላይ እየተፈጸመባቸው ያለው ግፍ እንዲቆም ነው የተጠየቀው። ሳዑዲ አረቢያ በኢትዮጵያ ላይ እየፈጸመች ያለችው ኢሰብአዊ ድርጊትን በማቆም በእስር ላይ የሚገኙ ዜጎችን ወደ ሀገራቸው እንድትመልስም ሰልፈኞቹ መፈክር በማሰማት ጭምር ነው ያሳሰቡት። አሁን ላይ በሳዑዲ አረቢያ በእስር ላይ ያሉ እስከ 80 ሺህ የሚሆኑ ኢትዮጵያውያን እንደሚገኙም በተቃውሞ ሰልፉ ላይ ተገልጿል። ሪፖርተራችን ዮሐንስ ፍስሐ እንደዘገበው የሰልፉ አስተባባሪና የኢትዮጵያ ዓለም አቀፍ የወጣቶች ህብረት መስራች እና መሪ ወጣት ቢንያም ጌታቸው በሳዑዲ አረቢያ በኢትዮጵያውያን ላይ እየደረሰ ያለው ሰቆቃ ሊበቃ ይገባል ነው ያለው።
ሳውዲ አረቢያ አሁን በህዝባችን ላይ እያደረገች ያለችው ግፍና መከራ ጥሩ አይደለም። ስለዚህ ይሄ ያለንን ህብረት አብሮ የመሆን፣ አብሮ የመስራት የብዙ ጊዜ ግንኙነታችን እንዳያበላሽ በዛሬው ዕለት በዚህ ስፍራ ተገኝተናል። መልእክታችን የምናስተላልፈው ህዝባችን በእስር ቤት ነው፣ በስቃይ፣ በምጥ ውስጥ፣ በሞት ውስጥ፣ በብዙ ጭንቀት ውስጥ ነው ያለው ህዝቡ። በከተማ ውስጥ ያሉ ሴቶች ቤታቸው የተሰበረ ይደፈራሉ። ይህን ነገር ድምፅ ለማሰማት ነው የመጣነው። ስለዚህ የኢትዮጵያ መንግስት የሚያደርገውን ጥረት በጣም ነው የምናደንቀው። በቂ ትኩረት ግን እንዲደረግበትና በቂ flight ኦች ተደርገው ህዝባችን ወደ ሀገሩ እንዲመለስ አሁንም እንዲደረግ ነው። ይሄን ለመጠየቅ ነው የመጣነው። ተረት ተረት አይደለም። በትክክል happen ያደረገ ነው የምናገረው። ሴቶቻችን torture ይደረጋሉ፣ rape ይደረጋሉ። ወንድሞቻችን በእስር ቤት እየተንገላቱ ነው ያሉት። ስለዚህ የኢትዮጵያ መንግስት አሁንም ቢሆን እያደረገ ያለውን ጥረት እናደንቃለን። ግን አሁን የሳውዲ አረቢያ ህዝብ እየጠየቀ ያለው፣ በሳውዲ አረቢያ ያለው ኢትዮጵያዊው የምንችለውን መልሱን ወደ ሀገራችን፣ ትኬት መቁረጥ የምንችላለን፣ ራሳችን ችለን እንመለሳለን፣ መንግስት plane ያዘጋጅልን ነው። ይህን ጥያቄ ለሁሉም ነው የምናቀርበው። እንደገና ለሳውዲ አረቢያ መንግስት የኢትዮጵያ እዛ የሚሰሩት ኤምባሲዎች አሁንም ያለውን የዲፕሎማሲ ጫና በመፍጠር ሰበራው እንዲቆም እድል ጊዜ እንዲሰጣቸው፣ ሊወጡ ብዙዎቹ ወደ ሀገራቸው ሲመለሱ ባዶ እግራቸውን ስንት ዓመት ቆይተው የሰሩትን ንብረት ተዘርፈው ተወስዶባቸው ተቀምተው ባዶ እግራቸውን ሲገቡ plane ላይ አላያችሁም? አላያችሁም? እነዚህ እህቶቻችን አይምሯቸው torture ተደርጓል፣ ተጎድቷል። አይምሯቸው ጤነኛ አይደለም። ስለዚህ አይምሯቸው እየተጎዳ ነው። ስንት ዓመት የለፉበትን ንብረት ተዘርፈው ተቀምተው rape ተደርገው ብቻቸውን ሲመለሱ normal ም አይሆኑም፣ ጤነኛም አይሆኑም። ለኢትዮጵያ መንግስት መጥተው እነዚህ ሰዎች ሰዎች አይሆኑም። ስለዚህ የምንጠይቀው ጥያቄ አንድና አንድ ነው። ዲፕሎማሲ ስራው ላይ ጫና ተፈጥሮ መስበሩን ያቁሙ። በጊዜ በተረጋጋ ሁኔታ እድል ይስጡና ጊዜ ሰጥተው ህዝባችንን ካልፈለጉት ያስመልሱልን ነው። በዛ ያላችሁ ሰዎች በሙሉ ይሄን ነው። የሰው ስም individual አንጥቀስ። ያሳለፍነውን ነገር ካለ clear እንናገር። ቅድም ተናግረናል። ኤምባሲዎች ኢትዮጵያ ሳውዲ አረቢያ ብቻ አይደለም፣ ብዙ ቦታ ክፍተት አለ። ይህን ደግሞ ጠቅላይ ሚኒስትር ዶክተር አብይ የተናገሩ ግልጽና ግልጽ ነው። ስለዚህ ይሄ አሰራር ይጸዳል። ብዙ ጥሩ ሰዎች እንዳሉ፣ መጥፎ ሰዎች እንዳሉ እናውቃለን። ሰው ላይ focus አናድርግ። የደረሰብንን በደል ውስጥ ያሉትን ስለነሱ እንናገር። ይህንን የኢትዮጵያ መንግስት እንደሚሰራ ደግሞ ባለሙሉ ተስፋ ነኝ። እናመሰግናለን። ከሳውዲ አረቢያ የመጣ ሰው ድምፁን ከፍ አድርጎ ነይ ጮክ እንደ ስምሽና ኬት ጮክ ብለሽ ነው። ጮክ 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 እንደ ነው ጮክ።
ሰሚራ እባላለሁ። ከሪያድ ከገባሁት።
ድምፅሽ አይሰማ። አንድ ጊዜ ድምጿን ሰማላችሁ? አሁን እኔ ድምፅሽ አይሰማ። አንድ ጊዜ ድምጿን ሰማላችሁ? አሁን እኔ
ሰሚራ እባላለሁ። የመጣሁት ከሳውዲ አረቢያ ከሪያድ ከመንፏሃ ነው። የገባሁትም 42,000 አሁን ከገቡት መካከል 38,000 ከገቡት መካከል ነኝ። ሳውዲ አረቢያ ያለው ችግር እንደምታስቡት አይደለም። በጣም አስቸጋሪ ነው። በስቃይ ነው የገባነው። በጣም እስር ቤት ውስጥ ስድብ አለ፣ እንሰደባለን፣ ዱላ አለ። እንዲሁም ደግሞ የሚፈለገው ነገር አይመጣልንም። በተለይ ህጻናቶች በተለይ ወተትም ሆነ ምንም አይነት ነገር እየገባላቸው አይደለም። የጽዳት ሁኔታ በጣም አስጊ ነው ያለው። በጣም ተጨናንቆ የመቀመጥ ነገር በብዛት አለ። በጣም ነው እንደ ሰርዲን ነው እየተገፋ ህዝቡ የሚገባው እና ያለው ነገር በጣም አሳሳቢና በጣም የሚያሳዝን ነው። በዚህ አጋጣሚ ሚዲያዎችን በጣም አዝነንባቸዋል። ምክንያቱም እዛ ያለው ህዝብ በስቃይ ላይ ነው ያለው። በጣም በስቃይ በሮሮ ድምፁ ታፍኖ ነው ያለው። ድምፁን ወደ ሚዲያ ማውጣት ስላልተቻለ ግፉ እንግዲህ እየቀጠለ ነው ያለው። ወደ 80 ሺህ ነው አሁን አለ የሚባለው። እንግዲህ ፈጣሪ ይሁናቸው ነው የምንለው። እናመሰግናለን።
የተመለሰ ሰው አለ? በሳምንት 1000 ሰዎችን በማምጣት መፍትሄ ይሆናል ብለን አናስብም አናስብም። የኢትዮጵያ መንግስት ሳውዲ አረቢያ ያሉትን ወገኖቻችንን ወደ ሀገራቸው በአስቸኳይ እንዲመለሱ ያድርግልን። የህዝባችን ወንድሞቻችን፣ እህቶቻችን ህመም ህመማችን ነው። ኢትዮጵያኖች በመላ ዓለም ያላችሁ ድምፃችሁን ለህዝባችሁ አሰሙ አሰሙ። Do not forget what you have done to Ethiopians. ደም የምትቀልዱ የምትሸቅጡ ካላችሁ ነገ ትጠየቃላችሁ። በሳውዲ አረቢያ በሪያድ ኤምባሲ ውስጥ የምትሰሩ ስራችሁን በአግባቡ እንድትሰሩ እንጠይቃለን። ወንጀል ነው።